السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንዴት ናቸው? ከኔ ጋር الحمد لله رب العالمين። የዛሬውን አድካሚ የሆነ ውሎዬን እስኪ ልጋብዛችሁ ብዬ ነው። ዳቦ ቆሎ እየቆረጥኩኝ ነው የዋልኩት። በጣም ድክም ብሎኛል። ኢትዮጵያ ውስጥ የሚገርማችሁ ነገር በጣም ከባድ ስራ ብሎ ማለት ዳቦ ቆሎ መቁረጥ ነው። በቃ ለሆነ ለምትፈልጉት ዝግጅትም ሊሆን ይችላል። ልክ እንደኔ አሁን የወንድሜ ልጅ ወደ አዲስ አበባ ዩኒቨርሲቲ ሊሄድ ነው እና ለሱ ስንቅ ነገር ነው እያዘጋጀን ያለው ነው እና ስንቆርጥ ስንውል ወይ በጣም ነው ድክም የሚለው። እንደምታዩት ቆንጆ የሆነ ዳቦ ቆሎ ያው ትናንሹ አይደለም ትላልቁን አድርገነዋል፣ ጊዜ ለመቆጠብ ነው። የምታዩት በቸኮሌት እና በነጩ በራሱ በዱቄት ነው ያደረግነው። መስራት ከፈለጋችሁ አሰራሩን አሳያችኋለሁ። ነገር ግን እኔ የምጠቀመው በጣም ብዙ ነው። 3 ኪሎ ዱቄት ነው የተጠቀምኩት። እንግዲህ ለ3 ኪሎ ዱቄት ግማሽ ሊትር ዘይትና ግማሽ ኪሎ ስኳር ነው የተጠቀምነው ማለት ነው። እና ጨው ደግሞ አንድ የሾርባ ማንኪያ የሚሆን አካባቢ ተጠቅሜያለሁ። ያው በግምት ነው የጨመርኩት፣ እንደዛ ይሆናል መጠኑ ብዬ አስባለሁኝ። ከዛ እዚህ ጋር ዘይቱን ሞቅ አድርጌዋለሁ፣ ሳይፈላ ግን ሞቅ አድርጌው ስኳሩን ጨመርኩበት ማለት ነው። እና ዘይቱን ሞቅ ብታደርጉት ልክ ለዳቦ ቆሎ የሆነ ቃና ይሰጠዋል፣ አሪፍ ቃና ይሰጠዋል። ከዛ እዚህ ጋር ምንም የምትጨምሩት ነገር የለም። ጨው፣ ስኳርና ዘይት ብቻ አቀላቅላችሁ ሌላ baking powder፣ ካሜራ፣ ቫኒሊያ ምናምን አይገባም። የራሱ normal ጣዕም አሪፍ ቆንጆ የሚሆነው እንደዚህ ሲሆን ሌላ ነገር ባትጨምሩበት ማለት ነው። ከዛ የተወሰነ ውሃ ጨምራለሁ። እኔ እንዳያችሁት የሰራሁት ዳቦ ቆሎ ሁለት አይነት ነው። አንዱ በቸኮሌት አንዱ በነጭ ስለሆነ በቸኮሌት የምሰራበትን አነስ አድርጌ ቀንሸዋለሁ ወደ ጎን ማለት ነው። ይበልጠውን ደግሞ በነጩ ነው የምጠቀመው። እና እንግዲህ ያው የወንድሜ ልጅ ጋር ነው እየሰራን ያለ ነው። እሱን ሊጥ እንዲያቦካልኝ ማለት ነው። እኔ አንዱን አሻለሁኝ እሱ አንዱን እንዲያሽ ነው ያደረኩት። ይደክማል በጣም በደረቁ ስለሆነ የምታሹት ራሱ ጉልበት ይጠይቃችኋል። እና እዚህ ጋር በደንብ ስኳሩ መሟሟት አለበት፣ ከሊጡ ላይ እንትን እንዳይልባችሁ። በደንብ ከሟሟ በኋላ እንደነገርኳችሁ እኔ አሁን የምጠቀመው 3 ኪሎ ስለሆነ በጣም ብዙ ነው እና መጠኑን ትንሽ የምትሰሩ ከሆነ መጠኑን እንግዲህ በ1 ኪሎ እኔ አንድ ኩባያ ዘይትና አንድ ኩባያ ስኳር እየተጠቀምኩኝ ሞክሬዋለሁኝ። እና እንግዲህ እንደ መጠኑ እናንተ ብትመጥኑት ጥሩ ነው። የኔ ብዙ ስለሆነ እዚህ ጋር እየሰራሁ ያለሁት። በሌላ በትንሽ ምናልባት እንትን ካልኩኝ ቪዲዮ በደንብ ቀርጽላችኋለሁኝ ማለት ነው። እዚህ ጋር ስኳሩ በደንብ መከርከር ስላለበት ነው በደንብ የምመታውና ጥፍት እንዲል ስኳሩ ከሊጡ ላይ በኋላ እንዳይወጣ በደንብ መከርከር አለብኝ። ከዛ አንደኛው እቃ ትንሽ የቀነስኩት ላይ ካካው ጨምሬበት ቸኮሌት ማለት ነው። በደንብ እሱንም አዋህደዋለሁ እንደምታዩት። ከዛ እሱ በ black color ይሆናል ማለት ነው። ቸኮሌት ስለሚወዱ የቸኮሌቱን ዳቦ ቆሎ በጎን ያው ይቀላቀላል። በኋላ ላይ እንዳያችሁት አቀላቅዬ ነው የማሽገው። ግን እንደዚህ እንትን ስትሉ ለብቻ ነው የሆነ color ን ብታስገቡ ቢጫ የሚሆን አረንጓዴ የሚሆን ምንም ይሁን ስታቦኩ ለሁለት ቀንሳችሁ ነው color ኡን ማድረግ ያለባችሁ። በኋላ ከተቦካ በኋላ ለማቀላቀል በጣም ከባድ ነው እና እንደዚህ አድርጌ በደንብ ቸኮሌቱን ካከረከርኩኝ በኋላ ከዛ ዱቄቱን አከፋፍዬ እናቦከዋለን ማለት ነው። ያው የቸኮሌቱ ትንሽ አነስ ስለሚል እሱን ነው የማቦከው። ይሄኛው እንደምታዩት እሱ ወንድሜ እያቦካልኝ ነው እና ጉልበት ይጠይቃል በጣም እና በዛ ያለ ስታዘጋጁ በተለይ በጣም ከባድ ነው። አቆራረጡ ላይ ራሱ ውይ በቃ ወገባችሁ ቁምጥ ነው የሚለው። እኔ እንደ ዳቦ ቆሎ ስራ የሚያደክመኝ የለም። እዚህ ጋር እንደምታዩት የቸኮሌቱ ገና እንትን አላለም። ይሄኛውን የነጩን እየቆረጥን ነው እንደምታዩት እንግዲህ ያው ሰው ቢኖራችሁ እንደዚህ በጣም በማህበር ቢሰራ በትናንሹ በመቀስ እየተቆረጠ እንትን ይባል ነበር። ይሄ ግን እንደምታዩት ከፍ ከፍ ያለ ነው። ለምን በቢላዋ ነው የቆረጥነው። እንደዚህ አምስት ስድስቱን እንትን ትሉና እንደምታዩት በቢላዋ ማለት ነው ክትፍ ክትፍ ይደረጋል። እንደዚህ እያደረግን የሰራ ነው ማለት ነው። እና ለዛ ነው ከፍ ከፍ ያለው። ከፍ ከፍ ያለ ሰዓት ቶሎ እንትን ይልላችኋል እንጂ ብዙም ለእይታ ሲያዩት ብዙም አያምርም። ትናንሹ ነው በደንብ የሚያምረው ለዳቦ ቆሎ። ግን ያ ደግሞ የሚሆነው ትናንሹ ትንሽ ሲሆን ነው የምታዘጋጁት ነገር።
እንጂ እንደዚህ በዛ ያለ ነገር ከሆነ የምታዘጋጁት በጣም ነው የሚያደክመው። በአንድ ቀን ራሱ አያልቅላችሁም፣ በርከት ያለ ሰው ካልሆነ በስተቀር ማለት ነው። እና እኛ ብቻ ስለሆን ደግሞ እንደምታዩት ያው ቆራርጠን ጨርሰናል እላችኋለሁኝ። ይሄ ጥቁሩንም በቸኮሌት ያደረኩትንም በነጩ ያለውንም ሰርቼ ጨርሻለሁ። የሚገርማችሁ ነገር ደስ የሚለው color አረንጓዴ፣ ቢጫ፣ ቀይ color የሆነ ቢሆን wow ለዳቦ ቆሎ በጣም አሪፍ ነው። ግን እንደዛውም ሆኖ በትናንሹ የተቆረጠ ቢሆን በጣም ቆንጆ ነው። ያው ብቻ ለስንቅ ስለሆነ እንደዚህ አድርገነዋል። ያው ሲርብ አይታጣ ብቻ እዛ ግቢ ውስጥ ከገባችሁ እንደፈለጋችሁ ምግብ ምናምን እንደዚህ ስለማይገኝ በራበ ሰዓት ቆንጠር አድርጎ የራብ ማጥፊያ ይሆናል ማለት ነው። ውሃ ጎንጨት እያደረጉ እና ለዛ ለዛ ስለሚጠቅም ነው ውዶችዬ። እንደምታዩት እዚህ ጋር በምጣድ ነው የምቆላው እና ምጣዱን እንትን ብዬ አዘጋጅቼ ከዛ እንደምታዩት እንቆለዋለን። የበረደ ምጣድ ቢሆን ጥሩ ነው ማለት በጣም ያልጋለ ልክ ለሰስ ያለ ቢሆን ቀስ አድርጋችሁ ጊዜ ይፈጃል እንጂ ቆንጆ አድርጎ ይቆላላችኋል። እንደምታዩት ቆንጆ አድርጌ ቆልቼ ጨርሻለሁኝ። ወገቤ ግን ተውትን ቀጥቀጥ ነው ያለው፣ ቀጥቀጥ ብቻ። ይህንን ይመስላል። ይህንን የመሰለ ዳቦ ቆሎ ተቆርጧል። በጣም ነው የሚጣፍጠው። ሁሉ ነገር ተመጣጥኗል። ደስ ነው የሚለው። የቸኮሌቱ በተለይ እንዳይጨርሱብኝ ልጆቹ እየፈራሁኝ ቶሎ ብዬ ደብቄ ነው ያሸኩት ማለት ነው። ሁሉም እጃቸው ወዴት ሄደ? ወደ ቸኮሌቱ ዳቦ ቆሎ ነው የሄዱት። የሚጣፍጠው እሱ ይሄኛው የተለመደ ጣዕም ስለሆነ የነጩ ያው የተለመደ ዳቦ ቆሎ ጣዕም ስለሆነ ለየት ያለ ነገር አግኝቶ ነው መሰለኝ ወደ ጥቁሩ እየሄዱብኝ ነው። እና ብቻ ያው እንደምታዩት ሻማ አዘጋጅቼ እንደዚህ አድርጌ አሸኩት። አንዳንድ ኪሎ ያው 3 ኪሎ አይደለ የተቆረጠው እና ይህንን ይመስላል እላችኋለሁኝ ውዶችዬ። ለሶስት አድርገነዋል እንግዲህ አነስም በዛም አድርገነዋል። ያው ከቤትም ቀናንሰውለታል ሲቆነጥሩ በዛ በዚህ ሲቆነጥሩ እንደውም ተደብቆ ነው እዚህ ራሱ የደረሰው እላችኋለሁኝ። እንግዲህ የዛሬው አድካሚ ውሎ ይህንን ይመስል ነበር። ኢትዮጵያ ውስጥ እንግዲህ የሚያደክም ስራ ቢባል ዳቦ ቆሎ መቁረጥ ነው። ከበድ ይላል ትንሽ ብቻ አልሐምዱሊላህ ይህንን ይመስል ነበር ውሎ። ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ ተመልሼ እስከምመጣ አላህ ሰላማችሁን ብዝዝት ያደርግልኝ፣ አገራችንን ሰላሟን ብዝት ያደርግላት። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።